ተወዳጇ ድምፃዊት አስቴር አወቀ በሰራቻቸው በርካታ የሙዚቃ ስራዎቿ የተነሳ ብዙሃን አድናቂዎችን መሳብ የቻለች ተወዳጅ ድምፃዊት ናት። አስቴርን አትንኩብኝ የኔ ብቻ ናት የሚሏት አሉም። ከአድናቆት ብዛት የተነሳ ከቤተሰቦቻቸው ጋር የተቆራረጡም እንዲሁ ይጠቀሳሉ። የአስቴር አድናቂዎች እጅግ አስገራሚ የሆነ የአድናቆት መንገድ ያላቸው ናቸው። አንደኛው አድናቂዋ ዘፈኖቿን አብዝቶ ከመውደዱ የተነሳ የአስቴር አወቀ የሙዚቃ ስራዎች እንደ ማንኛውም ዘፈን ሙዚቃ ቤት ላይ ሊሸጡ የሚገባቸው ሳይሆኑም ለበሽታ ፈውስ እንደሚሰጡ መድኃኒቶች ፋርማሲ ቤት ውስጥ ሊሸጡ የሚገባቸው ናቸው እስከ ማለት የደረሰም ነበረም። እነዚህ አድናቂዎቿ እነማን ናቸው? አስቴርን እንዲህ እስከ ማድነቅስ ያደረሳቸው ነገር ምን ይሆን? ምስጢሩን እንነግራችኋለን። ሰላም እንደምናላችሁ ውድ የጎራ ስቱዲዮ ቤተሰቦቻችን እንደምናላችሁልን። ጎራ ስቱዲዮ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን በመዳሰስ እናንተ ውድ ተመልካቾቻችን ትማሩ ዘንድ ቁም ነገርም ትጨብጡ ዘንድ አለፍ ሲልም ተዝናኖትን እንድታገኙ የሚያቀርብላችሁ ሚዲያችን ነውና subscribe እንድታደርጉን እንጠይቃችኋለን። ዛሬም እጅግ የሚያስገርሙ የአስቴር አወቀ አድናቂዎች የእሷን ሙዚቃ ሌሎች ሲሰሟቸው በቅናት አበድን ከሚሉት ጀምረን እሷ የኔ ብቻ ናት አትንኳት፣ ፎቶም አብራችኋት አትነሱ እስከሚሉ አስገራሚ አድናቂዎቿ ድረስ ያደረጓቸውን ልዩ ታሪኮች አሰባስበን መጥተናል። እስከ መጨረሻው እንድትከታተሉን በመጋበዝ መሰናዶውን ጌታቸው በላይ አዘጋጅቼ ወደ እናንተ አቀርባለሁ። ወደ ታሪኮቹ እንሻገር። በሁለት ምክንያቶች ቅዳሜና አስቴር አወቀ ይተሳሰሩብኛል ይላል ዘመላክ ኢድሪያስ የተባለ የአስቴር አወቀ አድናቂም። አንደኛው ልጅ እያለሁ ሳሙኤል የተባለ ዘናጭ ሰው የእኛም ቤት ተከራይቶ ይኖር ነበርም። የአስቴር አወቀ አድናቂ ነው አይገልጸውም። ብቻም በልጅነት ትዝታዬ እሱ ቤት ውስጥ የአስቴር ዘፈን ተከፍቶ መስማት የተለመደ ነገር ነበረም። በተለይ ቅዳሜ ደግሞ ቤት ውስጥ ስለሚውል ቀኑን ሙሉ ነበር ከፍቶ የሚውለው። እናም ዘፈኖቿ ላይ የነበረው ስሜት ለእሷም ያለው አድናቆትም ይለይብኛል በማለት በልጅነቱ ያየውን ይመሰክራል። ዘመላክ ይቀጥልና ሁለተኛው የኔ ታላላቅ እህቶች ቅዳሜ በረንዳው ላይ የሆኑና የሳምንቱን የልብስ አጠባ ሲከውኑ አስቴርን መስማት የተለመደ ተግባራቸው ነበርም። ልጅ እያለሁ በእኔ ዕድሜ የሚበልጡና ልባቸው ለፍቅር እንዲሁም ለጨዋታ የቀረቡ ሰዎች አስቴርን ተመስጠው የሚሰሙበት መንገድ አስቴር ፍቅር ባይዝህ ራሱ ፍቅር እንደያዘህ እንዲመስልህ የሚያደርግ ኃይል ያላትም ይመስለኛል። አስቴር ማለት የኢትዮጵያ ሙዚቃ ንግስት ነች። ነገር ግን በብዙ ያልተዘመረላትና ያልተወደሰችም ናት ብዬ ማምናለሁ በሚል ስለ አስቴር የተሰማውን አጋርቶም ነበረም። የአስቴር አድናቂዎች ስለ እሷ እጅግ የሚያስገርም ንግግር ሲናገሩም እንሰማለን። በመቄዶንያ ውስጥ ለ12 ዓመታት አደጋ ካጋጠመው ጊዜ ጀምሮ ደግሞ ለ17 ዓመታት ያክል አልጋ ላይ ወድቆ የሚኖር ከአንገት በታች paralyzed የሆነ ጌዲዮን የተባለ ወጣት የአስቴር አወቀ አድናቂ ስለመሆኑና አስቴርን በአካል ካገኟት ካልጋ ይነሳለሁ ብሎም የሚያምን አስገራሚ ሰው ስለመሆኑ ከዚህ ቀደም ነግረናችሁ ነበረም። ጌዲዮን ሙዚቃ ያዝናኗል። ሙዚቃ ሲከፈት ውስጡ በደስታ ሐሴት ያደርጋል። በተለይ ግን የተወዳጇን ድምፃዊት የአስቴር አወቀን ሙዚቃዎች ከሁሉ ይልቅ ይወዳቸዋል። አስቴርን ሲሰማ ውስጡ በደስታ ሲቦርቅም ይታወቃል። ጌዲዮን በኢትዮጵያ በሚገኙ ታላላቅ አርቲስቶች ጭምር የሚታወቅም ወጣት ነው። ከብዙዎቹ ጋርም ለመገናኘት ችሏል። ያችን አብዝቶ የሚወዳትን አስቴር አወቀን ግን አይቷት አያውቅም። እንደምንም በሚንቀሳቀሰው ከንፈሩም ለተርጓሚዎቹ እንደሚናገረው ከሆነ አስቴርን ከሙዚቃዋ ባለፈ በአካል ማየት እንደሚፈልግም ይጠቁማል። አስቴር መቄዶንያ መጥታ ብትመለከት ለ17 ዓመታት ከወደቅኩበት አልጋ ላይ ተነስቼ መቆም ነበር ሲልም ይናገራል። ጌዲ ለአስቴር አወቀ ለዓመታት ሲያስተላልፈው የኖረ መልእክቱም ይህ ነው። አስቴር መተሽ ልመልከትሽ፣ በሙዚቃዎችሽ ብቻ የማደንቅሽ አንቺን ዓይንሽን ልየው ልመልከትሽ የሚል መልእክትም ነው ከጌዲዮን ሲተላለፍ የኖረው። አስቴርስ ይህንን መልእክቱን አይታ መቄዶንያ ውስጥ ተገኝታ ወጣቱን ታገኘ ይሆን? እሱስ እንዳለው አስቴርን ሲያገኛት በደስታ ምክንያት 17 ዓመታት ሙሉ ከወደቀበት አልጋው ተነስቶ ይቆም ይሆን? ሁሉም ወደፊት የምንመለከተው ጉዳይ ነው። ሌላኛው እጅግ አስገራሚው የአስቴር አወቀ አድናቂ መንጌ ይባላል። መንጌ ተወልዶ ያደገው ዶቢ ሰፈር ነው። ለሀገሩናም ለወገኑ ያለው ፍቅርም የተለየም ነበረም። መንጌ በብሔራዊ ውትድርና ውስጥም ለሀገሩ አገልግሎት የሰጠና በኋላም ዳግም ጥሪን ተቀብሎ አሰብ ራስ ገዝ የዘመተም ጀግና እንደሆነም ይነገርለታል። መንጌ የአስቴር አወቀን ዘፈኖች እጅግ አብዝቶ ከመውደዱ የተነሳም የስሙ መጠሪያም አስቱካ እስከመባል የደረሰ እንደነበርም የሚያውቁት ሁሉ ይመሰክሩለታል። መንጌ የአስቴር አወቀ አድናቂም አፍቃሪም ከመሆኑም የተነሳ የሙዚቃ ስራዎቿ መሸጥ ያለባቸው መድኃኒት መሸጫ መደብሮች ወይም ፋርማሲዎች ውስጥ መሆንም አለበት በማለትም እጅግ አስገራሚ እምነትም ያለው የአስቴር ወዳጅ ነበርም።
በዚህ ጥግ የሌለው የአስቴር ስራዎች አድናቂነቱም አለባቸው ተካ በሚያዘጋጀው talk show ላይ ቀርቦም ነበረም። በዚህ talk show ላይ ቀርቦ ስለ እሱ አድናቆቱን ሲያደርስም አስቴርም ተመልክታው እንደምታውቅም ይገመታል። መንጌ የአስቴርን ካሴቶች እየገዛም ለአድናቂዎቿ በስጦታ የሚያበረክት ከመሆኑም በላይ ምሽት ለመዝናናት ከሚገባባቸው ምሽት ቤቶች ውስጥም ከኪሱ የማይለየውን ካሴት አውጥቶም በመጨረስም ባዶ እጁን ወደ ቤቱ ይገባ እንደነበርም ይነገራል። መንጌ ለአስቴር ከነበረው ከፍተኛ ፍቅር የተነሳም ከቤተሰቦቹ ጋር እስከ መጠላትም ደርሶ ነበረም። በአካባቢው ነዋሪዎች ዘንድም ተለክፏል እስከሚባል ድረስ ስም የተሰጠው ሰው ነበርም። መንጌ ሕይወቱ ቢያልፍም እንኳን ለአስቴርና ለቆዩ እንግሊዘኛ ዘፈኖች የነበረው ፍቅር እንደማይረሳ የሚያውቁት ሁሉ ይመሰክሩለታል። ከሰሞኑ ደግሞ በማህበራዊ ሚዲያ የተከሰተው የአስቴር አወቀ አድናቂ አስገራሚ የሆነ አጭር ጽሑፍም ጽፎ ተመልክተናል። አንድ ነገር ልንገራችሁ ይላል በጽሑፉ መግቢያ ላይ። በሕይወቴ ውስጥ አስቴር አወቀን የማየት ፍላጎቴ ከሁሉ ይልቃል። በዚህም የተነሳ እሷን ለማግኘት ብዙ እድል ሲያጋጥመኝም ነበረም። እሷን ለማየት እድሉን ሲያጋጥመኝ ግን በዚያው ልክ በጣም መጥፎ የሆኑ ነገሮችም ሕይወቴ ውስጥ ያጋጥሙኛል። እናም ሳስበው እግዜር ለእሷ ያለኝን የበዛ ፍቅር ታዝቦኝ ይሆናልም ብዬ አስባለሁም ይላል። ለምሳሌ እሷ ኮንሰርት ካላት ወደ ኮንሰርቱ ለመሄድ ስዘጋጅ ወይ ሀዘን ላይ ሆናለሁ ወይ ደግሞ ነገሮች ሁሉ ይወሳሰቡብኛል። በዚያም ምክንያት ሳላያት እቀራለሁ፣ እንደ ጓጓሁም ቀረሁ ሲልም ይናገራል። ይቀጥላል። ለምን እንደሆነ ግን አላውቅም። በዚህ መሃል የክርስቲያኖ ሮናልዶ አድናቂ ትዝ አለኝ። አድናቂው ስፒድ ይባላል። ሮናልዶን እጅግ አብዝቶ የሚወድ ሰው ቢሆንም ለረጅም ጊዜ አይቶት አያውቅም ነበረም። ሮናልዶን ለማየት ስቴዲየም በሄደ ቁጥር ሮናልዶ ወይ ከጨዋታ ውጭ ነው ወይ ደግሞ ጉዳት ላይ ነው። እናም እጅጉን ይበሳጭ ነበረም። አንድ ቀን ግን የኤሲ ሚላኑ ኮከብ ራፋኤል ሊያው አይቶት ስለነበረም በስተመጨረሻም ከሮናልዶ ጋር አገናኘው። እኔስ የማደንቃትን የምወዳትን አስቴር አወቀን አገኛታለሁ ሆይ የኔ ጥያቄ ነው ይላል በጽሁፉ ላይ። በነገራችን ላይ ከሰው ጋር ፎቶ ተነስታ ስመለከት ወይም ሙዚቃዋን ሰዎች ሲሰሙት ሳይ ወይም ደግሞ ስለ እሷ ሲያወሩ ስሰማም የእውነት ነው ምቀናው። ከዚህም አልፎ በጣም እናደዳለሁ። ማንም ሰው እሷን እንዲሰማትም ሆነ ፎቶ አብሯት እንዲነሳም አልፈልግም። እሷም የኔ ብቻ ናትናም የኔ ብቻም እንዲህም እያለ ነበር የአስቴር አድናቂ ከሰሞኑ ጽሁፉን በፌስቡክ በኩል ያስቀመጠው። በተለያዩ የበጎ ስራዎቹ የምናውቀው በተለይ እማማ ዝናሽን ከወደቁበት አንስቶ አሁን በጥሩ ሁኔታ እያኖራቸውና እየጦራቸው የሚገኘው ዘካሪያስ ኪሮስ ደግሞ እንደሚመለከተው ስለ አስቴር ጽፎ ነበረም። አስቴር አወቀ ከዘፈኖቿ ይልቅ እዩኝ እዩኝ የማትል መሆኗም ይማርከኛል ይላል ዘካሪያስ። አንድ ነጠላ ዜማ ባወጡ በማግስቱ ፌንጣን በሚያስንቅ ሁኔታም የሚዘሉብን ጉንፋናሞችም አሉም። ለምሳሌ እንትና እንትና ማለት እንችላለን። በዚያ ላይ ደግሞ በግ በሚያወጣው ድምፅና እነሱ በሚዘፍኗቸው ነጠላ ሙዚቃዎች መካከል ያለው የድምፅ ልዩነትን ለማወቅ እስኪቸግረን ድረስ በድምፃቸው ያወዛግቡናል። የዘፈን አድናቂ ባልሆንም በታክሲውም በሬዲዮም አንዳንዴም ወደ ጆሮ ጥልቅ ሲሉም እሰማቸዋለሁ። ዘካሪያስ ይቀጥላል። ስለ አስቴር አወቀ ሳጠያይቅ ደግሞ ከ20 የሚበልጡ የዘፈን አልበሞችን አሳትማለች አሉ። አስቴር አወቀ ሙያዋ ዘፈን ይሁን እንጂ ኑሮዋ እጅግ በጣም ቁጥብ ነው። በተለይ ዘመናችን የሚዲያ ዘመን መሆኑን ስመለከትና አስቴር አወቀን በብዙ ሚዲያዎች ቀርባ እንደማታውቅም ሳውቅ እጅጉን እደነቃለሁ። አንዳንዴም እንዲያውም በአንዳንድ ሰዎች ዘንድ እያጣነው የመጣነውን ራስን ዝቅ ማድረግ ትህትና የተላበሰ ስነ ምግባር በአስቴር አወቀ ዘንድ ሳንመለከተው አንቀርም። በዚያም ላይ ደግሞ ኢትዮጵያዊነቷና ብሔሯም ተጣልተውባት እንደማያውቁ ብዙዎች ይመሰክሩላታል። እነዚህ ሁሉ ነገሮች የሚያስገርሙኝና ከዘፈኖቿ ማብለጭ የማደንቅላት ነገሮች ናቸው በማለትም ዘካሪያስም ይገልጻታል። ዘካሪያስ በዚህ ብቻ አላበቃም። ዘካሪያስ በዚህ ብቻ አላበቃም። የመድረክ ሰዎች የጓዳ ሰዎች ሲሆኑ የበለጠ ይወደዳሉ። በግሌ የዘፈን አድናቂ ባልሆንም፣ የዘፈኖቿ ወዳጅ ባልሆንም አንድ ቀን መዝሙር ስትዘምር አብሬያት እንደምዘምር ተስፋ አለኝም ሲል ይናገራል። እስከዚያው ድረስ ግን መልካም ዘመን ክብርት አስቴር አወቀ ሲል መልእክቱን አስቀምጧል። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ላይ የጠቀስናቸው አስቴር አወቀ አድናቂዎች የመጡባቸው መንገዶችና አስቴር አወቀን የሚያደንቁባቸው ልዩ መንገዶችስ እናንተ እንዴት ትመለከቷቸዋላችሁ? ትክክል ናቸው ወይስ አይደሉም? በ comment መስጫው ላይ የእናንተን ሀሳብና አስተያየት አጋሩን። እንዲህ ያሉ አስገራሚ የሆኑ የአስቴር አወቀ አድናቂዎች የመጡባቸውን ታሪኮችና አስቴርን የሚገልጹባቸው የአድናቆት መንገዶችን አሰባስበን በእንዲህ ያለ መንገድ ወደ እናንተ አደረስናችሁ። ከዝግጅታችን በርካታ ቁም ነገሮችን እንዳገኛችሁ ባለሙሉ ተስፋ ነን። ጎራ ስቱዲዮ እንዲህ ያሉ ወቅታዊ፣ ማህበራዊ፣ አዝናኝና አስተማሪ የሆኑ ጉዳዮችን በማንሳት እናንተ ውድ ተመልካቾቻችን ቁም ነገር እንድታገኙና እንድትዝናኑ የሚያደርግ ሚዲያችን ነውና subscribe ማድረጋችሁ እንዳትዘነጉም። የዛሬውን መሰናዶ አዘጋጅቼ ወደ እናንተ ያደረስኩት ጌታቸው በላይ ነኝ። በሚቀጥለው ዝግጅት እስክንገናኝ ቸር ጊዜ ለእናንተም።